የአዲስ አበባ ከተማ ምክር ቤት በመዲናዋ እየተከናወኑ ያሉ የልማት ስራዎች የከተማው ምክር ቤት ከአጠቃላይ በጀቱ 70% ለልማት መበጀቱንና ይህም በአግባቡ ጥቅም ላይ መዋሉን ምክር ቤቱ ገልጿል። የምክር ቤቱ አባላት በከተማዋ የሚከናወኑ የወንዝ ዳር ልማት፣ የካሳንቺስ ኮሪደር ልማት፣ የመዝናኛ ፓርኮችና ሌሎችም የልማት ስራዎችን ተዘዋውረው ጎብኝተዋል። የምክር ቤት አባላቱን የልማት ስራዎች ጉብኝት ብሩክ አስቀናው በቀጣዩ ጥንቅሩ ያስቃኘናል።
ሁሉም ምክር ቤት አባላት ደግሞ ህዝብ የወከሉ ስለሆነ የህዝብ ተወካይ እስከሆኑ ድረስ በከተማ ደረጃ እየተሰሩ ያሉ ስራዎች በዚህ በጀት በ2017 በጀት ዓመት በምክር ቤታችን ያጸደቅነው በጀት በ6 ወራት ውስጥ ታቅዶ የተሰሩ ስራዎች ምንድን ናቸው? መሬት ላይ ያለው ትክክለኛ የተሰሩ የልማት ስራዎች በተጨባጭ ለማየት በሪፖርት በገመገም ነው ልክ መሬት ላይ አለ ወይ የሚል ለማየት ነው እና እሱን ምክር ቤት አባሎቻችን በሙሉ ማለት ይቻላል ከ70% በላይ ተገኝቶ ዛሬ ሁሉም ቦታ የልማት ስራዎችን በመዘዋወር አይተናል።
እዚህ ፕሮጀክት በአጠቃላይ ከ867 በላይ ሄክታር ይሸፈናል። የተፋሰስ ልማትን ጨምሮ 21 ኪሎ ሜትር የሚረዝም ነው። ከእንጦጦ ተነስቶ እስከ ፒኮክ ካራማራ ድልድይ አካባቢ የሚደርስ ነው የሚሆነው። በርካታ amenities በዚህ ፕሮጀክት ውስጥ ተካተዋል። ወደ አምስት ዋና ዋና ፓርኮችን connect ያደርጋል። እንዲሁ በፓርኮቹ ውስጥ የነበሩ በርካታ ነዋሪዎችን በዚሁ ልማት ምክንያት ከፓርኮቹ በማስነሳት ፓርኮቹ ነፃ የሆኑበት አግባብ ነው ያለው።
ካሳንቺስ አካባቢ ልማት ተነሲዎቹ ከተነሱ በኋላ ቦታውስ ምንድን ነው የሆነው የሚል ደግሞ ለማየት መተን ስንመጣ እዛ አካባቢ ላይ በሚገርም ሁኔታ የልማት ስራዎች የተጀመሩበት፣ ከ13 ሺህ በላይ የሚሆኑ መኖሪያ ቤቶች ይሰራሉ ተብሎ የተጀመረበት ሁኔታ፣ እዛ አካባቢ አልምቶ ከተማውን ገጽታ ከመቀየር አንጻር እየታሰበና እየታቀደና የተሰራ ያለ ስራ በጣም ትልቅ፣ እውነትም ኢትዮጵያ አዲስ አበባ የኢትዮጵያ ተምሳሌት፣ የሁሉም ከተማ ተምሳሌት የሚያደርጋትና የገጽታችን ላይ በጣም ከፍተኛ ስራ የተሰራበት ሁኔታ ነው ያየነው።
እየተሰሩ ያሉ ፕሮጀክቶች የህዝብ ችግር የሚፈቱ ሰው ተኮር የሆኑ ፕሮጀክቶች ናቸው በዋናነት እየተሰሩ ያሉ። በተለይ ደግሞ ዝቅተኛ የህብረተሰብ ክፍል መሰረት ያደረገ ችግር ውስጥ የገቡ ህብረተሰብ ክፍሎችን የሚረዳ፣ የሚያግዝ፣ ከችግር የሚያወጣ ስራ ነው እየተሰራ ያለው። ይህንን በተግባር አይተናል። መንግስት ከህዝብ የሚሰበስበው በጀትም መልሶ ለህዝብ ያዋለው